ሀገራችንን ኢትዮጵያን እጅግ በጣም ይወዳል። በርካታ ጊዜ በመመላለስም ከዳር እስከ ዳር ኢትዮጵያን ጎብኝቷል። የኢትዮጵያን በጎ ገጽታ ባገኘው አጋጣሚ ሁሉ ለዓለም ሕብረተሰብ ያስተዋውቃል። በሀገር አሜሪካ ኢትዮጵያውያን በተገኙበትና በተሰበሰቡበት ቦታ ሁሉ እርሱ አለ። እጅግ ከልቡ ሀገራችንን ይወዳል። ምናልባት ደግሞ አሜሪካ ሀገር ከሚኖሩ ኢትዮጵያውያን እኩል ኢትዮጵያን የሚናፍቅ ሰው ነው። ዛሬ የማስተዋውቃችሁ ይህ ሰው ማት አንድሬ ይባላል። በዋሽንግተን ዲሲ የሚኖር አሜሪካዊ ነው። ከጠዋት አንስቶ እስከ ማታ ድረስ ኑሮውን ከሀገራችን ሰዎች ጋር ያሳልፋል። የወለደ ይጠይቃል፣ ልደት ያከብራል፣ እርዳታ ያሰባስባል። ተስካር አይቀረው ማህበር፣ ሰርግ አይቀረው ድግስ በየቦታው ይገኛል። እንግዳ ለሆኑ ኢትዮጵያውያን ሀገር ያስጎበኛል፣ ይመክራል፣ ይረዳል። በየቀኑ በአሜሪካን ሀገር የሚገኙ ኢትዮጵያውያንን ፎቶ ያነሳል። ሀገራችንንም ቢሆን የእሱን ያህል ተዟዙሮ ፎቶ ያነሳ ሰው አይገኝም። ኢትዮጵያ ውስጥ መጥቶ ያነሳቸውንም የተለያዩ ፎቶግራፎች በኤግዚቢሽን መልክ በተለያዩ ጊዜያቶች አቅርቧል። ማት አንድሪያ በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥም ክርስትና ተነስቶ ተጠምቋል። በቅርቡ ጡረታ ከወጣበት የባንክ ሙያ ትልቅ የሚባል ስልጣን ኖሮት በአሜሪካን ግዙፍ ከሚባሉ በአንዱ ባንክ ውስጥ በምክትል ስራ አስኪያጅነት አገልግሏል። ከ professional ስራው በጡረታ ከተገለለ በኋላም የሙሉ ጊዜ photographer ሆኖ በማገልገል ላይ ይገኛል። ይገርማችኋል፣ ይህ ሰው ስለ ኢትዮጵያ ቅርሶች ሲተነትን ብዙውን ጊዜ በሚዲያ ይታያል። ማት በተለያዩ ጊዜያቶች ኢትዮጵያን በመመላለስ ጎብኝቷል። እዚሁ አሜሪካን ሀገር ውስጥ ቤት ውስጥ ስትሄዱም ክሽን ያለ ዶሮ ወጥ ወይንም ሽሮ ወይንም ደግሞ የጀበና ቡና ታገኛላችሁ። ጥሬ ስጋ የማይቀረውም ጠጁም ሁሉም ነገር እርሱ ጋር አለ። ስለ ኢትዮጵያ ያነበበው ጉድ ነው። ብዙ ታሪክ ሊነግራችሁ ይችላል። አንዳንድ ቃላትንም ይሞካክራል። በየቀኑ ያለ ችግር ለኢትዮጵያ ያለውን ፍቅሩን ይገልጻል፣ ይተቻል፣ ያወድሳል፣ ይወቅሳል፣ ያሞግሳል።
ሰዓሊ ጁሊ ምህረቱ በ2001 ታይም መጽሔት የዓመቱ ተጽዕኖ ፈጣሪ ግለሰቦች ብሎ ከመረጣቸው 100 ሰዎች መካከል አንዷ ናት። ጁዲ ከዛሬ 52 ዓመት በፊት በአዲስ አበባ ከተማ ነበር ተወልዳ ያደገችው። አባቷ አቶ አሰፋ ምህረቱና አሜሪካዊቷ እናቷም በአዲስ አበባ ዩኒቨርሲቲ መምህራን ነበሩ። ለአንድ ዓመት ሴኔጋል ሼክ አንታ ዲዮፕ ኮሌጅ ውስጥ ከዚያም ሚችጋን ካላማዙ ኮሌጅ ውስጥ ተምራለች። ጁሊ በዚህ ወቅት በምድራችን ከሚገኙ አምስት ድንቅ ሴት ሰዓሊያን ውስጥ አንዷ ናት። የዓለማችን ታላላቅ የሥነ ጥበብ ሽልማቶች አንዱም አልቀራትም። የ2007 የበርሊን ሽልማት ከአሜሪካ Academy of Berlin ተቀብላለች። የ2005 Genius Award አሸናፊም እርሷው ናት። ይህ ሽልማት አሜሪካኖች በሥነ ጥበብ ጫፍ ለደረሱና ለከበዱ አርቲስቶች የሚሰጡት ገናና ሽልማት ነው። ጁሊ የዚህ ዘመን የዓለማችን ገናናዋ ከፍተኛ የስዕል ሻጭ አርቲስትም ናት። ጁሊ ከስመ ጥሩ የሮድ አይላንድ School of Design የ art ትምህርት ቤት በስነ ጥበብ ሁለተኛ ዲግሪዋን አግኝታለች። የጁሊ ወጥ ስራዎች መለያ ቀለም ስነ ህንፃን፣ ታሪክንና ፖለቲካን በስዕል ውስጥ አዋህዶ መተረክ ላይ ነው። የብዙዎች ስራዎቿ አሻራ እነዚህን በድርብርብ ነጠብጣቦች በተረጩ ውህድ ቀለማትና በአያሌ መስመሮች ውስጥ ፈጥሮ ስሜትን መቆጣጠር ነው። የጎልድመን ሰክስ የፋይናንስ ተቋም በስሩ 32,000 ሰራተኞችን የሚያስተዳድር ግዙፍ የንዋይ ኩባንያ ነው። ኒውዮርክ የሚገኘው ዋና ጽሕፈት ቤቱ ዋና መግቢያ ላይ ግዙፍ የስዕል ሥራ ለማሰራት ሲያቅድ የመጀመሪያ ምርጫው ጁሊ ነበረች። እርሷ ስራውን ሰርታ ለማስረከብ 2 ዓመታትን ወስዶባታል። Mural art የሆነው ይህ ስራዋ ለግዙፍ ኩባንያ እንደመሰራቱ እንደ ስዕሉ ግዝፈት ሁሉ ግዙፍ ክፍያን አስገኝቶላታል። 150 ሚሊዮን የኢትዮጵያ ብር ወደ ጁሊ ኪስ አስገብቶላታል። በ abstract ና እጅግ ትላልቅ ስዕሎች የምትታወቀው ጁሊ የእውነት ልንኮራባት የሚገባ ድንቅ ኢትዮጵያዊት ጥበበኛ ናት።
በሀገራችን ስፖርት አፍቃሪያን ዘንድ ብዙ ባይታወቅም የአሜሪካውያን እግር ኳስ እጅግ ተወዳጅና ብዙ ተመልካቾች ያሉት ስፖርት ነው። ኢትዮጵያዊ አሜሪካዊ ዮዳሄ ደስታ በዚህ ጉልበትን፣ ፍጥነትና ተክለሰውነትን በሚጠይቀው የስፖርት ጨዋታ ከወዲሁ ትልቅ ተስፋ የተጣለበት ተጫዋች ሆኗል። ግዙፉ የ20 ዓመቱ ወጣት ዮዳሄ ገና በዚህ ዕድሜው ቁመቱ 2 ሜትር ለመሙላት ትንሽ የቀረው ሲሆን 135 ኪሎ ግራም ይመዝናል። ሉክ ሻርክ ለተባለ የኮሌጅ ቡድን የሚጫወተው ዮዳሄ ፍጥነቱ፣ ቴክኒኩና ቅልጥፍናው እጅግ የሚያስደንቅ መሆኑን አሰልጣኙ ይገልጻሉ። ኢትዮጵያ ውስጥ በሆሳዕና ከተማ ተወልዶ ያደገው ዮዳሄ ገና የ10 ዓመት ታዳጊ ልጅ እያለ ነበር ወደ አሜሪካን ሀገር ያቀናው። አዲስ ነገር ለመማርና ከነገሮች ጋር ቶሎ ለመዋሃድ ቀልጣፋና ፈጣን አእምሮ ስላለው የአሜሪካንን እግር ኳስ ለመላመድ ጊዜ አልወሰደበትም። ዮዳሄ በዚህ የአጨዋወት ዘይቤውና ፍጥነቱ ከቀጠለ ወደ ትልቁ የአሜሪካውያን የእግር ኳስ ሊግ NFL ተሸጋግሮ ኮከብ ሆኖ እንደሚታይ ብዙዎች ተስፋ ጥለውበታል። ዮዳሄ ይህንን ካሳካ የመጀመሪያው ትውልደ ኢትዮጵያዊ የ NFL ተጫዋች ይሆናል ማለት ነው።
ላለፉት 22 ዓመታት በዓለማችን በየዓመቱ በበጎም ይሁን በመጥፎ ተጽዕኖ የፈጠሩ 100 ግለሰቦችን እየመረጠ ይፋ ሲያደርግ የቆየው ታዋቂው ታይምስ መጽሔት ዘንድሮ 100 ግለሰቦችን መርጧል። ኢትዮጵያዊቷ ትምኒት ገብሩም የታይም መጽሔት የዓመቱ 100 ተጽዕኖ ፈጣሪ ሰዎች ዝርዝር ውስጥ አንዷ በመሆን ተካታለች። በዓለማችን የሰው ሰራሽ ክህሎት ወይም artificial intelligence የምርምር መስክ ተጽዕኖ መፍጠር ከቻለና እጅግ የላቀ አስተዋጽኦ በማበርከት ላይ ከሚገኙ በዘርፉ አስደናቂ ስኬት ካስመዘገቡ ድንቅ የዓለማችን ሴት ተመራማሪዎች በግንባር ቀደምትነት ከሚጠቀሱ ሴቶች አንዷ የሆነችው ትምኒት ገብሩ ተወልዳ ያደገችው በአዲስ አበባ ሲሆን በናዝሬት ትምህርት ቤት ተምራለች። በልጅነቷ ወደ ሀገር አሜሪካ የመጣችው ትምኒት ገብሩ በግልም ሆነ በሙያ ያጋጠማትን የኑሮ ተግዳሮቶቹን በሙሉ አሸንፋ በአሜሪካው ስመ ጥሩ ስታንፎርድ ዩኒቨርሲቲ ትምህርቷን ተከታትላለች። የመመረቂያ የምርምር ስራዋም የሰው ሰራሽ ክህሎት artificial intelligence መስክ ላይ ያተኮረ ነበር። ከጉግል በፊት በአፕል እና በማይክሮሶፍት ኩባንያዎች በሙያዋ ሰርታለች። ትምኒት በቅርብ በተካሄደው ዓለም አቀፍ የ artificial intelligence መስክ አውደ ጥናት ላይ የተሳተፈች ብቸኛዋ ጥቁር ተመራማሪ ነበረች። በጉግል የሰው ሰራሽ ልህቀት ስነ ምግባር ክፍል ትሰራ የነበረችው ትምኒት የተቋሙን ዘረኛ አሰራር በማጋለጥ ትታወቃለች። ተቋሙን በአደባባይ በመተቸቷም ከስራዋ መባረሯ አይዘነጋም።
ትውልደ ኢትዮጵያዊቷ ፍሬገነት መላኩ ከጎዳና ተዳዳሪነት እስከ ዓለም አቀፍ ሞዴልነት። ፍሬገነት መላኩ ወይንም ኤንጅል መላኩ አዲስ አበባ ውስጥ ነው ተወልዳ ያደገችው። ገና የ5 ዓመት ታዳጊ ሕፃን እያለች ከቤተሰቦቿ ጋር ኑሮዋን አሜሪካን ሀገር ለማድረግ ተሰደዱ። እድሜዋ 15 ዓመት ሲሞላት ከቤተሰቦቿ ጋር ባለመስማማቷ በዋሽንግተን ዲሲ ከተማ የጎዳና ተዳዳሪ መሆን ጀመረች። በርከት ላሉ ዓመታት በጎዳና ላይ ከኖረች በኋላ በአጋጣሚ አንድ photographer አንድ ፎቶግራፍ ያነሳታል። ይህም ፎቶግራፍ አይን ይስብና በሙዚቃ ክሊፕ ላይ እንድትሳተፍ ትደረጋለች። ይህም ከሙዚቃው ኢንዱስትሪ ጋር በቀላሉ እንድትተዋወቅ አድርጓታል። ፍሬገነት የመድረክ ስሟን በመቀየር ኤንጅል ሎላላ በሚል የመድረክ ስም የራሷን ሙዚቃዎች መጫወት ጀመረች። በ2009 ዓ.ም የመድረክ ስሟን በመቀየር ሉላ ሞንሮ በመባል መጠራት ጀመረች። የራሷን የሙዚቃ አሳታሚ ድርጅትም ከፈተች። በ2011 ዓ.ም ደግሞ በቤት የሙዚቃ ሽልማት የዓመቱ ምርጥ የሂፕ ሆፕ ሙዚቃ ዘርፍ እጩ ሆና ነበር። በተለያዩ ታዋቂ መጽሔቶች ላይ በተደጋጋሚ በሽፋን ገጽ ላይ የምትወጣው ፍሬገነት በዚህ ዓመት የሙዚቃ አልበሟን ይዛ እንደምትመጣ ከታዋቂው ቪ መጽሔት ጋር በሕይወት ታሪኳ ዙሪያ ባደረገችው ቃለ መጠይቅ ላይ አስታውቃለች። ቪ መጽሔት በዚህ ወር በወጣው ወርሃዊ እትሙ ላይ የሽፋን ገጽ ላይ የዋጣት ሲሆን የሕይወት ታሪኳንም አካቷል። ፍሬገነት ከታዋቂዎቹ ኪም ካርዳሽያን እና ኒኪ ሚናጅ ጋር ጥሩ ወዳጅነት እንዳላት ይነገራል። ፍሬገነት በተለያዩ ፊልሞችና የሙዚቃ ክሊፖች ላይ ተዋናይ ሆና ከመቅረቧም በላይ ሞዴል ሆና በተለያዩ መድረኮች ላይ ሰርታለች።